በአዲስ አበባና በተቀሩት የሀገሪቱ ክፍሎች የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን፣ ኪሳራውም ከአቅም በላይ መሆኑ ተነገረ። በተለይ የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱን በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ መሆኑን አቶ መላኩ ታዬ የኢትዮጵያ ኤሌክትሪክ አገልግሎት ኮርፖሬት ኮሚኒኬሽን ዳይሬክቶሬት ዳይሬክተር ለዲደብሊው አስታውቀዋል።
አገልግሎታችን ተሳለጠ እንዲሆን ከፍተኛ ጥረት እያደረግን ነው ያለ ነው። ይህ በእንዲህ እንዳለ ይህን ያህል ሀብት እያፈሰስን ኃይል ያላገኙ አካባቢዎችን ኃይል እንዲያገኙ፣ ኃይል ያገኙት ቀድሞውኑ ኃይል ያገኙ አካባቢዎች አስተማማኝ ኢነርጂ እንዲያገኙ በዚህ ያህል ኢንቨስትመንት በርካታ ስራዎች እየሰራን ባለንበት ሁኔታ የተለያዩ አካባቢዎች የግል ጥቅማቸውን ባስቀደሙ ስግብግብ አካላት ኔትወርኩ ላይ እየደረሱ ያሉ ዝርፊያዎችና ውድመቶች ተቋሙን እየተፈታተኑት ነው። እንግዲህ የቅርብ ጊዜውን እንደ አብነት ያህል ብቻ ስናነሳ አዲስ አበባ ቀላል ባቡር የተዘረጋ መስመር አለ። እንግዲህ መዲናችንን መሀል ለመሀል አቋርጦ የሚሄድ ነው። እዚሁ መዲናችን ውስጥ ነው ያለው ይሄ መስመር። በ2013 በጀት ዓመት ብቻ 1,293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት ተፈጽሟል። በ2014 በጀት ዓመትም ባለፉት 9 ወራት በገንዘብ ደረጃ ወደ 24,800,725 ብር የሚገመት ርዝመቱ ወደ 15,347 ሜትር የኤሌክትሪክ ኬብል እንዲሁም ለስርቆት ተዳርጓል።
ከተሰረቁም በኋላ ገበያ ላይ ተመልሰው ሲቀርቡ ማወቅ አይቻልም።
እንዳለ አይደለ፣ ቆራርጠው ሰው የሚወስዱት። ምናልባት እንዳለ ይጠቀሙታል የሚል እምነት የለንም። ምናልባት አቅልጠው ለተለያዩ አገልግሎት ሊያውሉት ይችላሉ የሚል ጥርጣሬ ነው ያለን።
የህዝብ ግንኙነቱ እንዳሉት የኢትዮጵያ ኤሌክትሪክ ኃይል አገልግሎት ኤሌክትሪክ እንደከዚህ ቀደሙ የምንጠቀመው ለመብራት ብቻ አይደለም። ዛሬ ሁሉም በሀገሪቱ የሚንቀሳቀሱ መሰረተ ልማቶች በሙሉ በአንድም በሌላም መልኩ የኤሌክትሪክ ኃይል ይጠቀማሉ። በመሆኑም በእነኚህ ኃላፊነት በጎደላቸው ስግብግብ ግለሰቦች የሚደረገው ዘረፋ የኢትዮጵያ ኤሌክትሪክ ኃይልን ብቻ ሳይሆን ሌሎችንም አገልግሎቱን የሚጠቀሙ ተቋማትን ለኪሳራ ይዳርጋል። በዚህም ህብረተሰቡ የሚገባውን አገልግሎት እንዳያገኝ፣ ሀገርም እንዳታድግ ያደርጋል ብለዋል። በአጠቃላይ ከ2013 ዓ.ም ጀምሮ እስካሁን ድረስ 16,402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት መፈጸሙን የተናገሩት ኃላፊው፣ ተቋሙ በየጊዜው ከለጋሽ ሀገሮችና ከመንግስት በሚያገኘው ድጎማ የኃይል አቅርቦቱን ለማዳረስና አስተማማኝ ለማድረግ ቢሰራም ከአቅሙ በላይ በሆኑ ዘራፊዎች እስካሁን ከ26 ሚሊዮን ብር በላይ የሚገመት ኪሳራ ደርሶብኛል ይላል። DW ያነጋገራቸው የአዲስ አበባ የቀላል ባቡር ትራንስፖርት ተገልጋዮች ባቡሩ እንደ ልብ ቶሎ ቶሎ ባናገኘውም ያለውን የከተማውን ትራንስፖርት ችግር አቃሎልናል ይላሉ።
የባቡር ተጠቃሚ ነኝ። ባቡር በፍጥነትም ሆነ በመጨናነቅ ምክንያት ትራንስፖርት አሪፍ ነው። ግን አብዛኛውን ጊዜ ከሰዓት ከሰራ ጠዋት የለም፣ ጠዋት ከሰራ ከሰዓት የለም። ብዙ ህዝብ ተጠቃሚ ነው። ብዙ ህዝብ ከመጠቀሙ የተነሳ በጣም ይጨናነቃል። ህዝቡ ተጨናንቀን ነው የምንደርሰው ከመነሻ። ያ የሆነበት ደግሞ ቶሎ ቶሎ ስለማይመጣ ነው። ትኬት ቆርጠን ገብተን ውስጥ ቁጭ ብለን ወይ power የለም ይባላል፣ ወይ መንገድ ላይ ብልሽት አለ አይሄድም ተብሎ እንወርዳለን።
ለDW ራዲዮ ሀና ደምሴ፣ አዲስ
በቤኒሻንጉል ጉሙዝ ክልል የምርት እጥረትን ለመቀነስና የኑሮ ውድነትን ለማረጋጋት በበጋ ወራት ከተሰሩት የመስኖ ምርት ስራዎች 4 ሚሊዮን ኩንታል መሰብሰቡን የክልሉ ግብርናና ተፈጥሮ ሀብት ቢሮ አመልክተዋል። በክረምት መደበኛ የምርት ወራት ከ1 ሚሊዮን በላይ ሄክታር መሬት በምርት ለመሸፈን በክልሉ የተለያዩ ስፍራዎች ወደ ስራ መገባቱን የቢሮ ኃላፊ አቶ ባበክር አሊፍ አብራርተዋል። በዘንድሮ ክረምት በምርት ለመሸፈን የታቀደው መሬት ከባለፈው ዓመት ጋር ሲነጻጸርም ከ100 ሺህ ሄክታር በላይ ብልጫ እንዳለው ጠቁመዋል። በክልሉ አሶሳ ዞን የተወሰኑ ወረዳዎች የእርሻ መሳሪያዎች ለአርሶ አደሩ በተቋሙ በኩል መቅረባቸውንም ተናግረዋል።
1,119,000 ኩንታል ማነው ሄክታር መሬት ለመሸፈን አቅደን የሰራን ነው። 34 ሚሊዮን ኩንታል ይሰበሰባል ተብሎ በዚህ እንትን ውስጥ እቅድ ይዘን ነው የሰራ ነው ያለ ነው። እስካሁን 265,000 ሄክታር ጸድተዋል። አሁን 220,000 ሄክታር እርሻ ታርሰዋል። ባለፈው ሳምንት ሪፖርት ማለት ነው። 60,000 የሚሆን በዘር ተሸፍነዋል። እና ትንሽ ተምች የረበሸን ነው። ሁለት ወረዳ ሪፖርት ደርሶኛል። አንድ ወረዳ ማንዱራ ወረዳ ላይ የተምች ጥቃት እንዳለ እሱን ኬሚካል ለመላክ እስቲ ነገ መስመር እናዚዝ ይሆናል። እዚህ በአሶሳ ዞንም ጉንዱሉ ወረዳ ላይ እንደዛ የተምች
በክልሉ በጸጥታ ችግር ምክንያት በተለያዩ መጠለያ ጣቢያ ውስጥ የሚገኙ ዜጎች ወደ ቀድሞ ቀያቸው መመለስ አለመቻላቸውንና ወደ ስራ አለመግባታቸውንም ገልጸዋል። በርካታ አርሶ አደሮች ደግሞ ለእርሻ ምርት የማዳበሪያ አቅርቦት በመንግስት በኩል አለመቅረቡንና እጥረት እንዳለ ያነጋገርናቸው አርሶ አደሮች አስረድተዋል። ባለፈው ዓመት ከነበረው በማዳበሪያ ላይ የዋጋ ጭማሪ መደረጉንና ጫና ማድረሱንም ተናግረዋል።
አጠቃላይ ለእርሻ የሚያገለግሉ ግብአቶች እየቀረቡ ነው ብሎ ለመናገር ትንሽ ያዳግታል። ማዳበሪያም ያው ሰሞኑን ነው የተጀመረውና ከዋጋውም መጨመር አንጻር ትልቅ ችግር አለ ብዬ ነው የማስበው አርሶ አደሩ ላይ። ሁለተኛ በነበረው የጸጥታ ችግር ምክንያት አሁን ላይ አንጻራዊ ሰላም እንኳን ያለ ቢሆንም አርሶ አደሩ ዘልቆ በሚፈልግበት ቦታ የእርሻ ስራውን ያከናውናል የሚል እምነት የለኝም።
የተፈናቀሉት ከአንድ ሰው ቤት ራሱ እስከ ሰባት ቤተሰብ ሆነን ነው በአንድ ላይ ተደርበን እየተቸገርን ያለን፣ እንኳን እርሻ ማረስ ቀርቶ ማለት ነው። እና ማዳበሪያም ከሆነ አሁን ግብአቱ እየገባ ነው። ለአንድ ግለሰብ አንድ ከረጢት ነው የሚሰጠው ይባላል። አንድ ከረጢት የሰው ልጅ ዘርቶ ምንድን ነው የሚጠቀመው? እና ያለው ሁኔታ በጣም ከባድ ነው። ሰው በአሁኑ ሰዓት የዘር ወቅት ሆኖ ሰው ዛሬ ካልዘራና ካላረሰ ነገ ነገ ያው ሸክሙ በመንግስት ላይ ነው።
የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር አሊፋ ለግብርና የሚሆኑ የግብዓት እጥረቶች በተቋም ደረጃ እንዳጋጠማቸው ለDW አብራርተዋል። ለአርሶ አደሩ ለማከፋፈል በክልሉ መንግስት እስካሁን የቀረቡት ማዳበሪያ 40% ብቻ መሆኑንም አመልክተዋል። የዋጋ ጭማሪውም የተከሰተው በአገር አቀፍ ደረጃ መሆኑን አክለዋል።
ዩሪያ የገባበት ዋጋ አሁን እኛ ጋር የደረሰበት 5220 ብር በጣም ውድ ነው። Huge money ይጠይቃል። በጣም ሶስት እጥፍ ነው የጨመረ። እንደዚህ ደግሞ ጸጥታ ችግሩ በመኖሩ ከአዲስ አበባ ራሱ 420 ብር ነው per ኩንታል የምንጭነው። እሱንም አርሶ አደር ላይ ነው የምንጨምረው። ስለዚህ ወደ አንድ ኩንታል ያኔ 5700 ብር አካባቢ።
ባለፈው ዓመት በክልሉ በምርት ለመሸፈን ከታቀደው መሬት መካከል በጸጥታ ችግር ምክንያት ግማሽ ያህሉ ብቻ የለማ ሲሆን 31 ሚሊዮን ኩንታል በክልል ደረጃ ለመሰብሰብ ታቅዶ እንደነበረም ከቢሮ የተገኘ መረጃ ያመለክታል። በቤኒሻንጉል ጉሙዝ ክልል ግማሽ ሚሊዮን ያህል የሚሆኑ ሕዝብ ከዚህ ቀደም ከቤት ንብረታቸው ተፈናቅለው እንደሚገኙና ወደ ቀድሞ ቀያቸው መመለስ አለመቻላቸውን ከዚህ ቀደም መዘገባችንም ይታወሳል። ለDW ዘገባ ነጋሳ ደሳለኝ።
በመንግስት ደረጃ ሀገሩን በዓለም አቀፍ ሕግ መሰረት ለውጭ ሀገራት ወይም ለዓለም አቀፍ ድርጅቶች የሚወክል የመንግስት ባለስልጣን ነው። እዚህ የባለስልጣን ደረጃ ላይ ለመድረስ ደግሞ ከእያንዳንዱ ልዑክ በቂ ብቃትና ልምድን ይጠይቃል። የዛሬ ወጣቶች ዓለም ዝግጅት እንግዶቻችን ምህረት ሳምሶንና ሀሲና አብዱርሃማን ይህንን ልምድ ሰሞኑን ዱባይ ላይ በተካሄደ ጉባኤ ላይ ሊያዳብሩ ችሏል። Best Diplomats የተባለው ጉባኤ መቀመጫውን ዩናይትድ ስቴትስ ያደረገና የተባበሩት መንግስታትን አስመስሎ የሚያዘጋጅ ወጣቶች የመደራደርና የዲፕሎማሲ ልምድ የሚጋሩበት መድረክ ነው። ይህም በምዕራቡ ዓለም ሀገራት ብቻ ሳይሆን በአረብ፣ በእስያ እንዲሁም በአፍሪቃ ሀገራት የዲፕሎማሲው መድረክ እየተዘጋጀ ወጣቶች ይሳተፉበታል። የዘንድሮ ጉባኤ ወደ ተካሄደባት ዱባይ ከተጓዙት አራት ኢትዮጵያውያን አንዷ የሆነችው ምህረት ሳምሶን የፕሮግራሙን ዓላማ እንዲህ ስትል ታስረዳለች።
ፕሮግራሙ Model United Nation ወይም የ diplomatic issue ነው። በተለያየ እድሜ ያሉ ሰዎችን ያካትታል እና ይሄ ፕሮግራም ምንድን ነው purpose ኡ? የተለያየ issue ነው በየአመቱ ይዘው የሚመጡት። ለምሳሌ የዘንድሮ issue የ current issue ነው። ያም የዩክሬን እና የራሽያን ጦርነትን በተመለከተ ነው እና እንደ አንድ ዲፕሎማት ለእያንዳንዱ ተሳታፊ ተማሪም ሆነ ተሳታፊ የሆነ ሰው አንድ ሀገር ይሰጠዋል። የተለያየ ሀገር ምን ሀገር በዩክሬንና በራሽያ በነበራቸው ጦርነት ላይ የነበረ ውይይት፣ ለምሳሌ UN ላይ የተደረጉ ስምምነቶች፣ ውይይቶች ካሉ የሀገር የወሰነውን ውሳኔ፣ ለምሳሌ ኢትዮጵያ ከሆነ neutral ከሆነች neutral፣ በዛ ሀገር ላይ የተመሰረተ argument ማቅረብ ነው እና ለአንዳንድ ደቂቃ ይሰጠንና እናቀርባለን። Position paper እናዘጋጃለን። ምን አይነት የ economical ውድቀት ደረሰባቸው፣ ምን ቢደረግ ይሻላል፣ እኛ እንደ ሀገር ምን ደርሶብናል እነሱ ጦርነት ላይ በመሆናቸው የሚለውን ነገሮች እንዳለ እናነሳና በዛች በተሰጠን time limit ሀሳብ እያነሳን እንከራከራለን።
ምህረት በሩሲያና በዩክሬን ጦርነት ላይ ጋምቢያ ያላትን አቋም ወክላ ነበር በጉባኤው ላይ የተካፈለችው። የትኛዋን ሀገር ወክላ እንደምትዘጋጅ አስቀድሞ ተነግሯት ነበር። ከዚያም እያንዳንዳችን ልኡካኖች ንግግር አድርገን ተከራክረንና የውሳኔ ሀሳብ ካቀረብን በኋላ ድምፅ አሰጣጥ ይካሄዳል ትላለች ምህረት። ሌላዋ በሳምንቱ መጀመሪያ ላይ በተጠናቀቀው Best Diplomats ጉባኤ የተካፈለችው የ28 ዓመቷ ኢትዮጵያዊት ዶክተር ሀሲና አብዱርሃማን ስትሆን ኢትዮጵያን ወክላ ነው የቀረበችው።
ይሄ ፕሮግራም የ UN simulation ነው። እንዴት ነው UN ሀገራት ተሰባስበው ይሄን ነገር የሚያዩት የሚለው ነገር ነው በደንብ የሚያሳየው ማለት ነው። ስለዚህ እንደዚህ ነገሮች በጣም መሳተፍ እፈልግ ነበረ። እንትን ነው፣ መርጠሽ አይደለም፣ እነሱ ናቸው delegate የሚያደርጉሽ። ከዛ የኢትዮጵያ ኢትዮጵያን ነው የሰጡኝ። ከዛ የኢትዮጵያ stance ምን ይመስላል የሚለውን ነገር ነው የምታቀርቢው።
እንግዲህ በዚህ ዝግጅት ላይ ያው ብዙ ነገር ተምረሻል ብዬ ገምታለሁኝና መቼም ደግሞ እንደ ኢትዮጵያዊ ኢትዮጵያን ወክለሽ በእንደዚህ ዝግጅት ላይ መካፈል ትልቅ እድልም መስሎ ይታየኛል። ከዚህም ባሻገር ደግሞ ኃላፊነትም ነው። የዲፕሎማሲ ሚና ምን ያህል ወሳኝ ነው ትያለሽ ለአንድ ሀገር?
በጣም አስፈላጊ ነው። ዲፕሎማሲ ለአንድ ሀገር ብዙ ነገር ላይ impact አለው። Like economic growth በየው፣ social ያለሽን interaction በየው፣ ብዙ ነገሮች ላይ important ነው። ለአንድ ሀገር እድገት በጣም important ነገር ነው።
የአጠቃላይ ሕክምና ዶክተር የሆነችው ሀሲና በአሁኑ ሰዓት ከሕክምና ጋር በተያያዘ ስነ ውበት ላይ እየሰራች እንደምትገኝ ገልጻልናለች። ወጣቶቹ በዚህ ጉባኤ ላይ ለመካፈል እንዴት ቻሉ? የ22 ዓመቷ ምህረት የተለያዩ አማራጮች አሉ ትላለች።
ይህንን access ልናገኝ የምንችለው በተለያየ መረጃ ነው። ለምሳሌ ፌስቡክም ላይ ያላቸው፣ እኔ personally ያገኘኋቸው ኢንስታግራም ላይ ነው። የተለያዩ website ኣቸውን share በመደራረግ ራሳቸውን በጣም ስለሚያስተዋውቁ በዛ መንገድ sign አድርገሽ ስትገቢ ያለውን requirement fill ታደርጊና ከዛም በኋላ ቀላል ነው። ግን ምንድነው፣ ይሄ non profit organization ስለሆነ ቀደም ብለሽ ለ accommodation የምትከፊው ራስሽ ነሽ።
ይሁንና መጠነኛ የሚባል ወጪ ብቻ ነው መሸፈን የነበረብን የምትለው ሀሲናስ የመካፈል እድሉን እንዴት አገኘች?
የአረብ Youth፣ የ Asian የተባለ፣ የ Eastern የተባለ በጣም ብዙ የ Model United Nation simulation ፕሮግራሞች አሉ። በዛ ላይ ደግሞ ኢትዮጵያን ለመሳተፍ ነበረ ፕላን የነበረ። ኢንተርኔት ነው ያገኘሁት። በ WHO እንትን online training ኦች በኮቪድ እንትን ወስድ ነበረ፣ ኮቪድ training ኦች ማለት ነው። ለኢትዮጵያ እየተባለ የሚመጣ training ኦች ነበሩ፣ እነሱን ወስድ ነበር። ከዛ በኋላ meanwhile በጣም synchronize ስለሚያደርግ ይመጣልሻል እንደዚህ አይነት training ኦች፣ internship training ኦች ማለት ነው። ስለዚህ የዲፕሎማሲ training ስለሆነ ይሄኛው ደግሞ more ወደዛ መሄድ የምትፈልጊ ከሆነ እድሉን ይሰጡሻል።
በጎንደር ዩኒቨርሲቲ የአራተኛ ዓመት የሕግ ተማሪ የሆነችው ምህረት በእንደዚህ አይነት ጉባኤ ላይ መካፈል ብዙ ጥቅም እንዳለው በመግለጽ ሌሎች ወጣቶችም እንዲሳተፉ ታበረታታለች።
የሚሰጠው ጥቅም ያው public speaking ላይ ጎበዝ እንዲሆን፣ የሆነ confidence develop እንዲያደርግ ምናምን፣ ይሄ personal gain ኦች ሲሆኑ፣ እነዚህ personal gain ኦች ሲሆኑ፣ ከዛ በተጨማሪ ደግሞ ምንድነው፣ እዚህ ውድድር ላይ ተሳትፎ የሚያሸንፍ አካል የሚቀጥለው ውድድር በየተለያየ ሀገር ስለሆነ የሚቀጥለው ውድድር ላይ የነፃ ሙሉ እንትን ወጪ cover ይደረግለትና እንዲሳተፍ ይደረጋል። ከዛም አልፎ ተርፎ ዳኛም ምንም ለመሆን እዛ እንትን ላይ ማለት ነው እድል ሊሰጥ ይችላል። ከዛም አልፎ ራሳችንን develop የምናደርግበት እና ደግሞ የሚበልጥ acknowledgement የምናገኝበት ነገር ነው። ምክንያቱም ለ participation ለሌሎች ለሌሎች የተለያዩ ሰርተፊኬቶችም ይሰጣሉ እና ያ ደግሞ ጥሩ ነው ለወደፊታቸውም። ከዛም አልፎ ደግሞ እንዲህ አይነት event ኦች ላይ መገናኘት እና ደግሞ የተለያየ ነገሮችን current international የሆኑ affairs ኦችን ማወቅ በጣም አሪፍ ነገር ነው ብዬ አስባለሁ። እንደዚህ አይነት ነገር ላይ interested ለሆኑ ሰዎች ይሄ በጣም አሪፍ ነው እና ሰው ቢሞክረው ጥሩ ነው ብዬ እላለሁ።
ከዚህም ባሻገር ሌሎች ወጣቶችም በእንደዚህ አይነት ጉባኤዎች ላይ እንዲሳተፉ ሌላም ያቀድነው ነገር አለ ትላለች ዶክተር ሀሲና።
ከዚህ በኋላም የተለያዩ እንደዚህ simulation ኦች አሉ። ስለዚህ እነሱን በደንብ ኢትዮጵያውያኖችን በደንብ ሰፋ አድርገን እንድንሳተፍ እፈልጋለሁ። Normally እንትኑን የምታሸንፊው best of best የሚባል አለ። እኛም የመጀመሪያ እንትናችን ስለነበረ አላወቅነውም፣ የመጀመሪያ meeting ኣችን ስለነበረ። እዚህ ወደፊት ዲፕሎማሲ መሆን፣ አምባሳደር መሆን የሚፈልግ ብዙ ወጣቶች ይኖራሉ። ብዙ እንደዚህ interest ያላቸው ሰው ልጆች ስላሉ እነሱን በደንብ train ማድረግ እንፈልጋለን። ግን በ member ም ብዙ ብንሆን በጣም አሪፍ ነው የሚሆነው። ብዙ ኢትዮጵያውያን ሲሳተፉ በደንብ በጣም አሪፍ ይሆናል። በ number ም outstand የምታደርጊ ከሆነ ራሱ ባንዲራችን በደንብ ነው የሚሰቀለው፣ እዛው የ UN simulation ኑ ላይ በደንብ ነው የሚሰቀለው። ስለዚህ በደንብ ኢትዮጵያ በደንብ ነው መስራት የምንፈልገው እሱ ላይ።
ምናልባት ሌሎች ወጣቶች እንደዚህ አይነት እድል እንዲያገኙ ምን ቢያደርጉ፣ የት ቢፈልጉ ጥሩ ነው ትያለሽ?
አንደኛ ነገር አሁን እኛ በምናመቻቸው simulation ላይ ቢሳተፉ፣ ሁለተኛ ነገር ደግሞ link ኡን በደንብ share እናደርጋቸዋለን። Consult ማድረግ የሚፈልጉ ካሉ ደግሞ በደንብ consult እናደርጋቸዋለን። ግን formally በሆነ መልኩ ለመዘጋጀት ያው preparedness እኛም ያስፈልገናል፣ ግን በደንብ guide እናደርጋቸዋለን። Internship ፕሮግራሞችን መከታተል ያስፈልጋቸዋል። የተለያዩ መች መች አሁን ከዚህ በኋላ መቼ የት ሀገር የሚለውን እኛ ስለምናውቅ በደንብ follow እንዲያደርጉ እናደርጋቸዋለን። ብዙ link ኦች አሉ፣ ብዙ internship ፕሮግራሞች አሉ እና I think ወይ እንደዚህ አይነት opportunity ዎች እንዲመቻች ወይ create ማድረግ አለ እኛ create እናደርጋለን ብለን ያሰብነው ስንመለስ ማለት ነው።
ዘንድሮ በዚህ Best Diplomats በተባለው ጉባኤ ላይ ከኢትዮጵያ በጠቅላላ የተሳተፉት አንድ ወንድና ሶስት ሴቶች እንደነበሩ የገለጸችልን ምህረት ከዚህ ቀደም ትውውቅ እንዳልነበራቸውም ነግራናለች።
የተለያየ ዘርፍ ላይ ያለን ሰዎች ነን። ለምሳሌ እኔ ተማሪ ነኝ እንደነገርኩሽ፣ እነሱ ደግሞ አንደኛዋ ዶክተር፣ አንደኛዋ ደግሞ UN refugee ነገር ላይ ነው የምትሰራው። አንተዋወቅም ነበር፣ ግን ያው የራስ ሰው ሲገናኙ ደስ ይላል እና ትግባቢያለሽ ይበልጥም። ይሄ እድል ሌላ የሚፈጥረው ነገር የተለያዩ ሀገራት ዜጎችን እንድታቂ፣ culture ኦች የምታይበት ነው። ሰዎችን የምትተዋወቂበት ማለት for life ነው። ሰዎችን የምትተዋወቂው communication ይኖርሻል እና እንደዛ ነው።
በእንደዚህ አይነት ጉባኤ ላይ ስካፈል የመጀመሪያ ጊዜ ነው የምትለው ምህረት ከጉባኤው ላይ ካገኘችው ተሞክሮ ባሻገር ዱባይንም የመጎብኘት አጋጣሚ አግኝተናል ትላለች።
አሁን ለምሳሌ ለእኛ ለብዙዎቻችን እዛ ለምንሄደው ዱባይን አናውቀውም። ስለዚህ ዱባይ ላይ አሪፍ አሪፍ የሚባሉትን ቦታዎችን ጉብኝት ያስኬዱን ነበር፣ ያሳዩን ነበረ። ይህም ጎን ለጎን አሪፍ ነው።
ባለፈው ሳምንት መጨረሻ ዱባይ ላይ የተካሄደውና የተባበሩት መንግስታት ድርጅትን ጉባኤ በማስመሰል በወጣቶች መካከል በሚደረግ የዲፕሎማሲ ልምምድ መድረክ ከተካፈሉት ምህረት ሳምሶንና ሀሲና አብዱራህማን ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት አንድ ዘመናዊ ጫማ